አንተ ሰማ 12,000 ሰው ደረሰ የተሰደደው ማለት ነው።
የምን? ኧረ እባክህ።
እግዚአብሔር ቤተክርስቲያንና ምንድን ትላንትና አብይ ሄዶ ጠየቀ።
ትምህርት ቤት ናቸው። ጠየቀ፣ ተናገረ ምናምን ነገር ታውቃለህ። ከተናገረው ነገር ታውቃለህ እንዳላቸው like አይደለም ደም የሚያረካችሁ ከሆነ ጠጡት አላቸው።
ዜጋ
ደስ ይላል።
ኧረ እባክህ
እግዚአብሔርን
ደስ ይላል።
እኔ ምንድነው የሆነ ዜጋ ዜጋ ላይ ከተነሳ ከዚህ በላይ የሚያሳፍር ነገር የለም ምናምን የሚገርም አባባል
እጅግ በጣም እና
ኧረ በጣም
ልጅ መሬት ላይ ወድቆ ከመሬት የተነሳ ምናምን ነገር ከዛ በላይ ውርደት የለም ምናምን ነገር።
እኮ።
ይደብራል። አሁን
አረ በጣም ነው የሚያሳፍረው በኢየሱስ ክርስቶስ ስም።
ማሳፈር ብቻ የለም፣ በጣም ይደብራል። በጣም
እኛ ኢትዮጵያን ስናውቃት እንደዚህ አልነበረም አይደል?
እንዴት ነበር የምናውቃት ትላለህ?
እንዴት ነበር የምታውቃት?
እውነቱን ለመናገር እውነት
የምር በጣም ያሳፍራል።
እኛ ኢትዮጵያ ተብለን ያደግነው እንጂ ብሔር መከፋፈል ለማንም አይጠቅምም።
ስለ
እጅግ በጣም ምንም
በፍጹም በቃ መከፋፈል የለብንም። ደግሞ አሁን እንደዚህ ከተጀመረ መቼም በቃ አያልቅም እንጂ በቃ እንዲህ በዚህ የሚሄድ ከሆነ በኢየሱስ ስም
ይዛመታል። ያም ዘር ያም ዘር ያም ዘር
ኧረ ፈጣሪ አለ።
እንዲህ በጣም ነው የሚያስፈራው። አንተ እሱማ አለ
ይኸውልህ
አዎ።
ግን አሁንም አንዴ ተጀምሮ
ግን ታውቃለህ ግን አሁን አፄ ቴዎድሮስ ማለት ሲለፋ የነበረው ኢትዮጵያን አንድ ለማድረግ ነበር። ገብቷል።
ተበታተና
የጎንደር ከንቲባ ይቅር ምናምን እያለ ኢትዮጵያን አንድ ብቻ። አሁን በእናትህ በኢየሱስ ስም
ደግሞ አረ ፌስቡክ ላይ ራሱ የሚፖሰተው ሰው ወይኔ ሰው ደግሞ በኢየሱስ ስም
አይ ፌስቡክ እውነት ከቻሉ እውነቴን ነው።
አስጨንቀው ሊገሉኝ ነው።
ሰው ምንም የማያውቀውን ታሪክ ነው ሰው even ነው
አስጨንቀው ሊገሉኝ ጌታ ሆይ ምንድን ነው አንተ?
በነፈሰበት ነው የሚሄደው አልኩ። በቃ እንዳ
ፌስቡክን ብቻ ቢዘጉልን ሰላማችን ነገር
እኔ እግዚአብሔር እኔ
ፌስቡክ
ፌስቡክን ብቻ።
አሁን ቴሌግራም እጠቀማለሁ፣ ኢንስታግራም ፌስቡክ ማለት ሞቃዲሾ በላት ጦርነት
አዎ።
እኮ ሌላ የትም የለም እኮ እንደዚህ እኮ የሚወራ እኮ የትም የለም።
ምሽግ ሰርቶ ነው ያስጨንቃል፣
የለም የለም፣
ኧረ በስመ አብ
ያስጨንቃል።
አይችሉትማ፣ access ኡን አያውቁትም።
እኮ
ዩቲዩብ ብትሰጠው አያውቀው፣ monetize አልተደረገም።
አይ
እሷን ብሩን ለማሳደድ ሲል አይለቅም። እንደዚህ አይነት
ስለ ያሳዝናል። በቃ ይኸውልህ follower ም ምንም ነገር በቃ አላ ፌስቡክ ጓደኛም ካለ ማረጋጋት ነው ያለብህ።
አ
አንደኛው አንደኛው ዘር ላይ መቀላለድ ምናምን አይደለም በፍጹም የለበትም።
አ
ገባ ማረጋጋት ነው ያለብህ። በቃ ለሰላም እንጸልይ ምናምን ምናምን ነው እንጂ የሚባለው ጭራሽ አንድ ዘመድ አንድ ወገን እያለ ኧረ በኢየሱስ ክርስቶስ።
በጣም ከባድ ነው። ይኸውልህ አሁን እኮ ዘር ዘር ሳይሆን እኮ ዘሩ ይኑር፣ ግን ከኢትዮጵያ እናስፈልጠው ዘርን ማስቀደም ያለብን አላወቅንም።
አዎ እኮ እሱ ሀገር አሁን እኛ ሀገር ምንድነው ሁሉም ሰው ኢትዮጵያ ኢትዮጵያ ይላል።
ዘር ጭራሽ አላወቅናትም
ግን ኢትዮጵያ ማለት እንደሆነ ሀገር ምን ማለት እንደሆነ ስገምት ይቀረናል።
በጭራሽ።
ይኸውልህ ሀገር ማለት ህዝብ ነው። ገባ ስቱዲዮ ላይ ገብተህ ወይም በቃ በፊልም ምናምን ኢትዮጵያ ኢትዮጵያ በማለት አይደለም፣ ህዝብ በመርዳት ነው።
አ
ገባ ጓደኛህን የተቸገረውን በማገዝ በመርዳት ነው። እኛ ሀገር እኮ በጣም የሚገርም የኢትዮጵያ አንደኛ የተዘፈነላት ኢትዮጵያ ሀገር የሚል ዘፈን እኮ አይደለም ይሄ እነሱ ባለ የዘፈኑ ዘፈን ምንድን ነበር?
እንርዳ እነ ሰሊዳ
እኔ ነኝ ደራሽ ለወገን።
በኢየሱስ ክርስቶስ በቃ እሱ አሁን ገባ ለህዝብ ነው የተዘፈነው።
አ
ገባ ለተጎዳው ድረሱልን ምናምን እንደዚህ እያልን ነው እንጂ ኧረ በስመ አብ በጣም
ትክክል ነው።
አ
የሚያሳዝነው የምር እንደዚህ መከፋፈል ከተጀመረ ደግሞ በቃ
አይ ያስጨንቃል። No አሁን እኮ ማየት ያለብን እኮ ትንሿን ነገር ነች። አሁን ወደፊትስ ምንድን ነው የምንሆነው? ገብቶሃል? ወደፊት እኮ እየሄደ ሲመጣ እኮ ትጠፋለች። በቃ ኢትዮጵያ ትጠፋለች። ከዛ ላይ ትከፈላለች።
አ
አሁን ደቡብ ሱዳን ምናምን እንደተባለው
እኮ በጣም ማለት ይኸውልህ አሁን አንዱ ሰውዬ የሆነ ሰው የሆነ ሰውን ከገደለ ያ ዘር ነው ያንን ዘር የገደለው ምናምን መባባል የለብንም።
ያሳፍራል በጣም።
በጭራሽ በጭራሽ
አ
በቃ በፍጹም ይኸውልህ አንድ ሰው ያንን ሰው ገደላ በቃ በኢፌዴሪ መንግስት ምናምን በቃ መንግስት እኮ አሁን እኮ አሪፍ እያደረገልን
የሀገር ሰው ነው የሞተው
አ
እንዴ።
በሚገባ።
እኛ ሰፈር ባለፈው እየተጣሉ ህዝብና ህዝብ እየተጣላ ፖሊስ መሀል ላይ ገባ። ፖሊስ ለማስታረቅ ነው እዛ ጋ የቆመው ገባ።
አዎ
በቃ ፖሊስ ህግ ይፈርድናል። የምር ያንን ሰው ካገኘ ነው ፍርድ እንሰጠዋለን እንጂ የእንትና ዘር እኮ ነው እንትን ያለ ብሎ አንተ ትናንትና አይተሃል ቲቪ ላይ ኤልቲቪ ላይ መኪና ምናምን እንዳለ የሰባበሩት ነው። በስልክ እንዲህ ይኸውልህ ሰዎቹ ሲናገሩ ማለት ነው እንደዚህ በስልክ ለቤት ቁጭ ብለን ነበር አሉ።
ምንም እኮ
እንደዚህ ዘሎ ገቡ በአጥር አንዱ ሶስት ሆኖ እዛ በአጥር ገቡ። ከዛ በሩን ከፈቱት እንዳለ ገቡ አሉ። እና ቲቪ ውስጥ ሆኖ ነበር ሲቀርጽ የነበረው ማለት ነው። እንዳለ ቲቪ ምናምን እንዳለ ተሰባብሮ እንዳለ ማለት ነው።
እውነትህን
እግዚአብሔር ልጆቼ እንደዚህ ይዤ ቆሜ አለች ሴትዮዋ እያለቀሰች ነው የምታወራው። እንዲህ ልጆቼን ይዤ ቆሜ በቃ የፈለጋችሁን ውሰዱ ስበሩ እና በር አለ ተብለን የመጣ ነው ምናምን አሉ።
አዎ
ገባ ይሄ የማንንም ዘር represent የሚያደርገው አይደለም።
አ
ገባ የአዲስ አበባ ህዝብ ወጣ እኮ ሰልፍ፣ እኛ እንደዚህ አይደለን ምናምን ምናምን ነገር ብሎ ኢትዮጵያ አንድ ነን ምናምን ብሎ ወጣ።
በትክክል
ከዛ ተበጠበጠ ምናምን እዛ የተበጠበጠ የተባለበት ረብሻ አንደኛ የፈጠራችሁ እናንተ ናችሁ ምናምን የተባለበት
አ
እነሱም እኮ ወጥተዋል እኛ አይደለንም ብለው
ወጡ እኮ እኛ አይደለንም በእኛ ስም ተመስርቶ ነው እንትን እያሉ በቃ እየተደረገ ነው።
ይነገዳል።
ደግሞ ዜና ላይም የሆነ ነገር ሰምተሃል፣ 8 ሚሊዮን ብር ምናምን ተከፍሏቸው አሉ ለዚህ ለብጥብጡ ብቻ ማለት ነው።
በጣም ያሳፍራል እኮ አንተ
በቃ ይኸው እኛ እኮ አሁን እዚህ ጋር ያለነው ሰዎች ፌስቡክ ላይ ምናምን post ምናምን ከሆነ የእነሱ ስራ እነሱ እንደሚፈልጉት እያደረገ ነው።
በሚገባ መሳሪያቸው እየሆነ ነው።
ገባ አንዱን እያንቀሳቀስ ነው። በቃ እነሱ አንድ ጀመሩት ለኮሱት።
መሳሪያቸው እየሆነ ነው።
አንተ ብር አግኝቶ የማያውቅ ሰው 8 ሚሊዮን ብር እንከ ይሰጣል።
ከህዝብ ጋር ተቀላቅለው ውጣና አጥፋ ከተባልክ ሄደህ ታጠፋለህ። 8 ሚሊዮን ብር እኛ
አዎ የሌለ ይደብራል እኮ።
አይ ግን አዎ ግን ማሰብ ያለብን ግን ገብቷል፣ የብሩ መጠን አይደለም የሚያሳስበው፣ የሰው ክቡር ህይወት አያሳስበንም?
ምን ያህል ድሃ እንደሆነ ታውቃለህ። በብር ይሸውዱ። እሱማ በጣም ትክክል ነው።
ገብቷል።
ትክክል ነው።
8 ሚሊዮን ማለት እኮ ምንም ህይወት ሊለውጠው ይችላል፣ ግን ህይወት የሚለውጠው በደም ነው። በጣም ያስጠላል። ከዛ በኋላስ እንዴት የምትኖረው አንተ?
ትክክል። አስተሳሰብ ላይ በጣም ይቀረናል።
አዎ በጣም ጠበናል፣ በጣም ጠበናል።
ይኸውልህ ዘር ከመኖሩ በፊት ኢትዮጵያ ነበር፣ ኢትዮጵያዊ ነበር።
በሚገባ
ኢትዮጵያዊ ከመሆናችን በፊት አፍሪካዊ ነበር። አፍሪካዊ ጥቁር ሲባል ውጭ ሀገር ሲሰደብ ራሱ እኛን ነው። ከዛ በፊትም ደግሞ humanity አለ፣ ገባ?
በትክክል።
ሰብአዊነት በቃ ህሊና እግዚአብሔርም በቃ አይኸውልህ ስትወለድ እኮ አንተ እናትን መግደል የለብህም ተብሎ እኮ ማንም መጽሐፍ ቅዱስ ላይ ምናምን ማንበብ የለብህም።
ህሊና በጣም እንዴ በጣም
አዎ
ገባ?
ህሊና ያዛሃል እኮ ገብቷል።
በቃ የማታደርገው ነገር አለ፣ ማድረግ የሌለብህ ነገር። የሰው ልጅ ሲያለቅስ እኮ መንገድ ላይ በጣም ብዙ ሰው ገባ ቅር ትሰኛለህ።
በጣም
እንዴ አንተ እንደዛ እንትን እያሉብህ ምናምን ይሄ ትልቅ ገጀራ ምናምን እያመጣ ሰው መግደል፣ አረ በጣም ያሳዝናል።
ግን ታውቃለህ፣ አሁን ማሰብ ያለባቸው የኢትዮጵያ ህብረተሰቦች ኦሮሞ ውስጥ ኢትዮጵያ የለች፣ አማራ ውስጥ ኢትዮጵያ የለች፣ ደቡብ ኢትዮጵያ የለችም።
እግዚአብሔርን
ኢትዮጵያ ውስጥ ነው የሁሉ ብሔር ያለው።
እውነት ነው።
ገብቷል።
ያን እሱ ይቀድማል
አዎ
እና ማስቀደም ያለብን ኢትዮጵያዊነትን ነው፣ ሀገራችንን ነው። ከዛ በኋላ ዘር፣ ትውልድ ምናምን እሱ ይደርሳል። ደግሞ ባይኖርስ ነው፣ ባይኖርስ ምንም እኮ ገብቷል።
በተለይ የባለፈው የሰላማዊ ሰልፍ ላይ ማለት ነው፣ ይሄ አዲስ አበባ ውስጥ የነበረው ከፌዴራል ጥይት ለመቀማት መሞከር አይከብድም?
እኮ። ህዝቡ እንዳለ ይኸውልህ ሰላማዊ ነን ብለን ብሎ ወጥቶ
በራሱ ጥፋት ገብቷል።
አዎ ይኸውልህ ችግር
አዎ
ይሄ የኦሮሚያን እንትኑን ራሱ ለመግባት ሞክሮ ነበር አሉ።
አለ።
ሙዚየሙ ምናምን አለ ስቴዲየም ጋር ያለው እና ደግሞ እንዳለ እየተሳደቡ ነበረ።
ይኸውልህ አየህ፣ አዎ
ገባ? ቢያንስ ደግሞ እኛ የአዲስ አበባ ልጆች እንሻላለን ስለ እኛ ቢያንስ አድገናል። ኢትዮጵያዊ ተብለን ያደግነው የማንም ዘር ምናምን ሳንል አይደለም ያደግነው። ገባ? ሰላማዊ ሰልፍ ብለን ከወጣን ድረስ ግብ እንትኑን በቃ መልእክቱን አሳክተን ነው እንጂ መግባት ያለብን ዘር መንቀፍ እንትና እንትና ምናምን ብለህ እየተጣራ መሳደብ የለብህም።
አዎ
በጣም በጣም
ገባ?
እሱን
በቃ በሰላማዊ ቢያንስ እኛ እነሱም ተምረዋል እኮ መማር ግን በሆነ ደግሞ በቃ መረዳት አለብህ መሀል ላይ ሆነ ለመፍረድ ማለት ነው። ገባ?
አሁን ይሄ ሁሉ ችግር የቤተሰብ ችግር ነው። ገብቷል። ዘር ዘር እየተባሉ አደጉ። ገብቷል። ከኢትዮጵያ በላይ ዘርን አስቀደሙ።
ትክክል ነው።
ከዛ ላይ አሁን ሲነሳ ከኢትዮጵያ በላይ የሚያሳስባቸው ዘር ነው። ገብቷል። እዛ ጋር ጎሳው ሲሞት የዘሬ ዘሬ ሞተ ነው እንጂ የሀገሬ ሰው ሞተ ማንም አይልም።
አዎ የሀገሬ ሰው ሞተ እኮ አሁን እኮ እኔ እኮ
አዎ
ይሰማን በቃ የሀገር ሰው እንደሆነ ይሰማን በቃ
እሱን እኮ ነው የምልህ። የኔን ዘር ገደሉ ብሎ እኮ እዛ ጋር የሚገለው ግን የሀገር ነው።
የሀገርን ሰው ነው። በጣም ያሳፍራል እኮ ማለት ቢቻል ነው ቢቻል ግን ያጠፋውን በህግ ማስጠየቅ በቃ
እዚህ ጋር ሁለቱም አንድ ሊሆኑ ነው የሚገባው ነው። ገባ? እሱን ነው የምልህ። በቃ ህግ ይፈርደናል እኮ
ዘርን ስለገደለብህ ሲሆን የሀገርን ልጅ ስለገደለብህ ህግ አሰጠው። ህግ ደግሞ እኛ ልንፈርድ አንችልም። እኛ ህዝቦች በህግ ልንፈርድ አንችልም፣ ልንገል አንችልም።
በቃ ህገ መንግስት ስለኛ እንትን እስካለ ድረስ በቃ ህገ መንግስቱ ይቀየር ብለህ
አለ ጽፏል። ህገ መንግስቱ ባያስደስትም ግን
በቃ እሱን ነው የምልህ። ህገ መንግስቱ ላይ እንትን ማለት ትችላለህ። ህገ መንግስቱ ይቀየርልህ፣ ባንዲራው ይቀየር።
በሚገባ
ገባ? አሁን ለምሳሌ የኢትዮጵያ ባንዲራ ተብሎ ህገ መንግስቱ ላይ ያለው ኮከብ ያለው ከሆነ በቃ እሱን እሺ ብለህ መቀበል ነው ያለብህ።
አዎ
ገባ? እዛ ጋር አሁን ለምሳሌ አረንጓዴ፣ ቢጫ፣ ቀዩ ሲያወርዱት ምናምን እነሱ የአንድ ክልል ነው ምናምን ብለው ስላሰቡ ነው። ገባ? እነ ማገናዘብ አለብን ነው action ከመውሰዳችን በፊት ለምንድን ነው እንደዚህ የምታደርገው ብለህ ብትጠይቀውና ቢያውቅ ምናምን ነገር ገባ?
በሚገባ። ሲቀጥል ደግሞ መንግስት ላይ ራሱ በጣም ትልቅ ችግር አለ። ገብቷል። ነጻነት እውነት ነው፣ ነጻነት ያስፈልገናል። ምክንያቱም የምንሄደው በዲሞክራሲ ስለሆነ ማለት ነው። አሁን የምንሄደው ነገር ዲሞክራሲ ስለሆነ ነጻነት ያስፈልገናል። ግን ይሄን ያህል ታስረን የነበረን ስንት ዓመት ሙሉ የታሰረን ህዝቦች ይሄን ያህል ነጻነት አያስፈልገንም፣ አያስፈልገንም።
ገና ቀስ እያለ ነበር ሊሰጠን የሚገባ።
ቀስ እያለ አዎ like
እንዲ አስበው አንተ ከዚህ በፊት የነበሩትን ስታያቸው ስለ አባቶቻችን ማያውቁትም ነጻነትን።
በጭራሽ
እኛ ቢያንስ ፊልም ላይ አይተነው እናድገን እንጂ ትላለህ እንጂ ገባ ቀስ እያለ ነበር እንትን ማለት ነበር።
አዎ ነጻነት አዎ
በአንዴ ስንለቀቅ ግን ገባ የእኛ responsibility አሁን መንግስትም እኮ በቃ አሁን ወደኋላ ይመለስና ነጻነት የማይሆነው ከሆነ
like አብይ እኮ እሱን ነበር፣ ዶክተር አብይ እኮ እሱን ነበር የሚለው፣ እንመለሱ እያለ ነው። ገብቷል። እኛ ሰይፍ አተን አይደለም ሰይፍ አለን እያለ ነው።
እንዴ እኮ እሱን እኮ ነው የምልህ። በቃ ደግሞ ከምትገደል ሰላም ሆነክ ነጻነት ባይኖር ይሻላል።
አዎ
ገባ? በቃ እየተሳቀክ እንትን ማለት
መናፈቅ የለብንም። ያኛውን መንግስት እንድናፍቀው መሆን የለበትም።
እንዲያውም በቃ በትክክል ናፍቅ ነው እንጂ ስራቸውን በቃ በትክክል አላማው እንደዚህ ነበር፣ በቃ እየሰሩት ነው።
ገብቷል። ያስጨንቃል፣
የምሬ ነው።
ያስጨንቃል፣ በጣም ያስጨንቃል። ማለት ስንት ልጆች አሉ፣ ህጻናቶች አሉ፣ እርጉዝ አለ፣ እናት በጣም ከባድ ነው።
እንዴ አይ በጣም የሚያሳፍረው አሁን ባለፈው ላይ በባሏ ፊት መድፈር አያሳፍርም?
እኔ ምን አይነት ህሊናቸውን እንዴት አድርገው ሽጠው እንደበሉት እኔ አላውቅም።
የ9 ወር ልጅ ማረድ አያሳፍርም? ትንሽ ስለ በቃ
እግዚአብሔር ነው የምልህ፣ በጣም ከባድ ነው።
ሰላም ነው የሚያዋጣው።
እግዚአብሔር ይታደገን።
ማለት ሰላም ሰው ሰላም በሰላም ሰዓት ሰላም ካልገባው አላውቅም።
ስለ ይሄንን እድል ላናገኘው እንችላለን። ከዚህ በኋላ እኮ በቃ
እኔ እግዚአብሔር ነው የምልህ፣ ይሄ የእኛ የመጨረሻችን እድል ነው። በቃ እግዚአብሔር የሰጠን እድል ነው።
ከዚህ በላይ እድል አናገኝም። ኧረ በስመ አብ።
ለሰላም
Oh my God እኮ እኔ
አዎ ለሰላም በቃ ይሄ የማይሆን ከሆነ ይሄንን ማለት የሆነ በቃ አላ ለውጥ የማትፈጥር ነገር ከሆነ በቃ መቀመጥ ነው። ግን
እኔ እንዴ ቆይ በአብይ ያልተመራ ህዝብ በማን ሊመራ ይችላል?
በማን ሊመራ እግዚአብሔር
እግዚአብሔር በጣም ሲበዛ ክፉዎች ነን።
አዎ። አይ ሰው ትንሽ ሲጎዳ ለመውቀስ ይቸኩላል።
Like አልን እኮ እንዴ አልን እኮ አልን እኮ ይምጣ ዲሞክራሲ ይምጣ መንግስት ይለወጥ።
ትንሽ ነገር ሲያጣ ማለት ነው። ገብቶሃል?
Okay ተለወጠ ተባለ። ግን መንግስት ሲኖር ህዝብ የለም፣ ህዝብ ሲኖር መንግስት የለም። የምር ግራ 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 የገባት ሀገር ነች።
የምር give up ሁላ ሊያደርግብን ይችላል።
አዎ በጣም።
እጅግ በጣም ማለት ሁሉ ነገር እኮ በሱ እጅ አለ። ገብቶሃል? ፌዴራል በሱ እጅ ነው፣ ፖሊስ በሱ እጅ ነው። እና ልንወቀስ እንችላለን፣ ልንቀጣ እንችላለን። እግዚአብሔር ደግሞ ሊቀጣን ይችላል።
የፖሊሶቹ ነው ይሄ አምቦ ምናምን ያሉትን ደግሞ ነገርኩህ፣ ካምፕ ምናምን
ታሞ ምን አልከኝ?
እንዳለ መርዟቸው ማለት ነው። በውሃ ምናምን ተብሎ 1000 ምናምን ካምፕ ውስጥ እንዳለ ያለ ሰው እንዳለ ተመርዟል ማለት ነው። ዜና ሁላ በትክክል ገና አላወራውም ለምን እንደሆነ እኔ እንጃ፣ ብቻ ሰው እንዳይደነግጥ ስገምት ግን
አይገርምም?
አዎ
ይሄ እንዲህ አይነት ነገር በቃ አለ ኦሮሚያ ፖሊስ ኦሮሚያ ሰላም እንደ ምናምን በቃ አለ አምቦ ጋር እንደዛ ካረጉት ገባ የሆነ force አለ። አሁንም ህዝብ ሰላም እንዳይሆን ኢትዮጵያ አሁን ያለው መንግስት አብይም ቢሆን ስራውን በትክክል እንዳይሰራ የሚፈልግ የሆነ ሰው አለ።
በትክክል መሀል ላይ ትልቅ ቁማር አለ ትልቅ። እና ድንገት ራሱ ያን የምታደርጉ ሰዎች በቃ ስለ ኢትዮጵያ አምላክ ብላችሁ ምንም ነው የማይጠቅመን፣ ምንም አይጠቅመንም። ምን አይነት ህሊና አላችሁ? እውነት የኢትዮጵያ እናት ነው የወለደቻችሁ? ልጆችስ አላችሁ? እኔ እንጃ ትንሽ የሚከብድ ነገር አለ
ሰው በቃ አለ ማለት ሁላችንም ባለን አቅም ምንትን ማለት አለብን። ገባ እኛም አሁን ይህንን ቪዲዮ ስናስበው የሆነ ተከታይ አለ፣ የሆነ የሚያዳምጥ ሰው አለ።
በሚገባ።
10 ሰውም ቢሆን ገባ መምከር ትልቅ ነገር፣ የ10 ሰው አንዳንድ ሰው ቢመከር ምናምን እያለ ገባ ይዳረሳል። ሁሉም ሰላምን የሚፈልግ ሰው ነው ያለው። ገባ ማንም በክልሉ ዘሬ ዘሬ ምናምን የሚለውም ከዚህ በፊት ተጎዳውም የሚለው በቃ ገባ አብይ እንዳለው ይቅርታን መጀመሪያ እናስቀድም እንጂ ባለፈው እኮ ተጎድቻለሁ አሁን ልጉዳ ከተባለ በቃ አንዱ አንዱ ላይ እየተባለ መቼም እንትን ላንል ነው ማለት ነው።
አዎ በጣም ከባድ። ሲቀጥል ደግሞ ይቅርታ ደግሞ ሲባል የባለፈው ነው ረስቻለሁ፣ አሁን አዲስ ህይወት እንጀምራለን ማለት የባለፈውን ሳንረሳ ይቅርታ አይሰራም።
በቃ መርሳት በቃ ደግሞ ካልረሳህ የምር ግን ወደኋላ ላስብ ካልክ በጣም ሁሉም ነው የተጎዳው።
አዎ
አዎ
ሁሉም ዘር ተጎድቷል እኮ።
በሚገባ
በቃ ይሁን ብለን ካልተውን በስተቀር ተረዳኝ።
በዘር ደረጃ ሁሉም ተጎድቷል።
አሁን እኛ እዚህ ጋር ስለ ፖለቲካ ምናምን አውቀን ምናምን አይደለም፣ ግን በቃ ቢያንስ አዎ
ግን የሚታየው ነገር እያየን ነውና ህሊናችን ይወቅሰናል። ገብቷል።
የህዝብ ፍቅርን ግን ገባ ለህዝብ በቃ ማሳቅ እንደጀመር ነው ለህዝብ ፍቅሩን በቃ መመለስ አለብን ነው ገባ። የሆነ እኛን የሚያዳምጥ አንድ ሰው እንኳን ቢኖር ነው የምልህ ገባ። እና በጣም ያሳዝናል
እና ደግሞ አሁን ኢትዮጵያ በጣም መረዳት ያለበት ነገር ኦሮሞ ኢትዮጵያ ሊሆን አይችልም። አማራ ብቻውን ኢትዮጵያ ሊሆን አይችልም። ዶርዜ ብቻውን ኢትዮጵያ ሊሆን አይችልም። ሁሉም ብሔር የሚባሉት ነገሮች ለየብቻቸው ኢትዮጵያ ሊሆኑ አይችሉም። ጭራሽ ኢትዮጵያ ነች። ይህን ሁሉ ነገር አሁን like አማራ፣ ኦሮሞ፣ ትግራይ ምናምን እንዳለ ሲጠቃለል ያኔ ኢትዮጵያ ትመጣ ትባላለች። ግን ብቻቸውን አንችልም። በቃ ደግሞ እንገንጠል ምናምን የት ነው የምንገነጠለው? ማለት ተሳስረናል። አሁን like የኔ
ኧረ ምን እሱ ምን ትላለህ? ይኸው ከኤርትራ ጋር ሰላም ሆነናል። እሱ እኮ ነው በቃ ገብቶሃል።
እኮ እሱን እኮ ነው።
አሁን ከኤርትራ ጋር ሰላም ሆነ እንዴት ውስጥ ለውስጥ ትፋጃለህ?
አሁን እኮ like የሁሉም ኢትዮጵያ የእናት የአባት ስም ቢጠራ ገብረ ማርያም አለበት፣ ገመቹ አለበት፣
ይከብዳል።
አዎ እንዳለ አለ
አዎ።
እንዳለ ተያይዘናል።
በቃ እንዳለ።
የዶርዜ ዘር አለብን፣ የትግሬ ዘር አለብን። ብቻ እኛ ስለ ዘር ሳይሆን መቁጠር ያለብን አሁን ኢትዮጵያን አንድ እናድርጋት። አንድነት ይበጀናል፣ ፍቅር ያሸንፋል።
አዎ
እግዚአብሔር ምን የሰበከው
ለሞቱትም እግዚአብሔር ነፍሳቸውን በገነት ያኑር።
እግዚአብሔርም ከሰማይ ድረስ ወደዚህ ያመጣው ፍቅር ብቻ፣ ሌላ ነገር ምንም አይደለም። ስለዛም ኢየሱስ ክርስቶስ ፍቅር እንደሚያሸንፍ ከሰበከን ከነገረን፣ ፈጣሪ ከነገረን፣ ቅዱስ ቁርአንም ይህን ከሰበከን ምን እንፈልጋለን? በቃ ምንም አንፈልግ፣
አዎ በማይሆን በሚሆን በማይሆነው ነገር እባክህ አንገጭም። ገባ አዎ
ሁላችንም ባለንበት ጥሩ ነገር እያሰብን።
አናስብ። ብሔርን እናወጣ።
አዎ።
ብሔርተኝነት ይቅርብን፣ አይጠቅመንም፣ ምንም አይጠቅመንም።